ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ዘውትር በየሳምንቱ ወደ እናንተ የሚደርሰው ነጸብራቅ የተሰኘው ፕሮግራማችን ጀምሯል። ዛሬም እንደተለመደው መገናኛ ብዙኃን በምን ጉዳዮች ላይ ሰፊ የሚዲያ ሽፋን ሰጡ የሚለውን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አብራችሁን ስትቆዩ እንግዲህ ቀደም ብለን እንዳልነው መገናኛ ብዙኃን በዋነኛነት ሽፋን የሰጧቸውን ጉዳዮች የምናስቃኛችሁ ይሆናል። አሸናፊ እንዳለና እዚህ ደግሞ ባልደረቦቼ ተመስገን እንዳለ እንዲሁም ምስክር ስናፍቅ አብረውን ቆይታ የሚያደርጉ ይሆናል። እንዴት ናችሁ? በቅድሚያ
እንኳን ደህና ቆየን።
ያው እንግዲህ ቀደም ብለን እንዳልነው በተለይ መገናኛ ብዙኃን በዚህ ሳምንት ላይ የተለያዩ ጉዳዮችን ዳሰዋል። እኛ ደግሞ በተለይ ከሀገራዊ ፋይዳቸው አንጻር የተወሰኑትን እንመርጣለን። ቀዳሚ ወዳደረግነው ጉዳይ በቀጥታ እንሂድና በተለይ አምነስቲ እና የሂውማን ራይትስ ዎች ያወጡት ሪፖርት በጣም በስፋት መነጋገሪያ የነበረ ጉዳይ ነው። አጠቃላይ እንደ መንደርደሪያ መረጃውን እንመልከተው እስኪ። በአጠቃላይ እንግዲህ 15 ወራትን እንደፈጀ ተነግሮለታል። ይህ ሪፖርት ከመውጣቱ በፊት ከ400 በላይ ቃለመጠይቆችን እንዳደረጉ ነው በጋራ የሚናገሩት። Crimes Against Humanity and Ethnic Cleansing in Ethiopia's Western Tigray Zone ነው የሚለው። አጠቃላይ እንትኑ በሰብአዊነት ላይ የሚፈጸም ወንጀል እና የዘር ማጽዳት በኢትዮጵያ ምዕራብ ትግራይ ዞን ነው የሚለው አጠቃላይ የሪፖርቱን ሲጀምር ማለት ነውና እዚህ ላይ የተለያዩ የትግራይ ተወላጆች ግድያ ተፈጽሟል፣ ንብረት መዝረፍ አለ እያለ አጠቃላይ ክሶቹን ያቀርባል። ከዛም በኋላ ደግሞ ተጠያቂ ናቸው የሚላቸው አካላትንም ያስቀምጣል። እንግዲህ ወደ በኋላ ላይ ሚዛናዊነቱ ላይ ትክክለኛነቱ ላይ የምናነሳው ነገር እንዳለ ሆኖ አጠቃላይ ግን ሪፖርቱ እንዴት አያችሁት ከሚለው እንጀምር። ተሜ ካንተ እንጀምር።
አው እንግዲህ በተለይ ሁለቱ በጣምራ ያወጡት ሪፖርት በተለይ አምነስቲ ኢንተርናሽናል በተደጋጋሚ በኢትዮጵያ ሰብአዊ መብት ጥሰት ተፈጽሟል፣ አልተፈጸሙ የሚሉ ሪፖርቶችን በተደጋጋሚ ያወጣል። አሁን ግን ለየት የሚያደርገው የሁለቱ በጣምራ በተለይ ከሂውማን ራይትስ ዎች ጋር በጋራ ማውጣታቸው ነው። እንግዲህ ይህ ሪፖርት አጠቃላይ ሰፊ ገጽ ያለው ነው። ወደ 200 ገጽ በላይ ያለው ሪፖርት ነው። በዚህ ሪፖርት ውስጥ በተለይ ቀደም ሲል እንዳነሳው ወደ 400 ሰዎች የሚሆኑ ቃለመጠይቅ የተደረገላቸው ሰዎች አሉ። እነዚህን ሰዎች በምን መልኩ ነው ቃለመጠይቅ ያደረገላቸው የሚለውን አንድምታውን ወደኋላ የምናየው ቢሆንም 400 የሚሆኑ ሰዎችን ቃለመጠይቅ አድርጓል። እንደዚሁም የሳተላይት ምስሎችን እንደወሰደ ሌሎችም ምስሎችንም እንደዚሁ ከተለያዩ ምንጮች ያገኛቸውን ምስሎችን ጨምሮ ግብዓት አድርጎ እንደተጠቀመባቸው የተነሳው ሁኔታ አለ። እንግዲህ በዚህ ሪፖርት ምናልባት ወደኋላ ነው ወይም ደግሞ አሁን ነው የምናነሳው የሚለውን ነገር የራሱ የሆነ ቢሆንም ያወጣባቸው ጊዜው ራሱ ሪፖርቱን ይፋ ያደረገበትን ጊዜ ስንመለከተው ምናልባትም ጥናት ያካሄደው ለ15 ወር ያክል እንደሆነ ነው ያነሳው። ግን ደግሞ ሪፖርቱ ያወጣበት ከዚህ በፊት ሂውማን ራይትስ ዎች እና እንደዚሁ በተለይም ደግሞ አምነስቲ ኢንተርናሽናል የሚያወጣባቸውን ጊዜዎች ከተመለከትካቸው ምናልባትም ተያያዥነት ያላቸው ነው። ከሌሎች ምዕራባውያን በተለይም በተደጋጋሚ የተለየ ማዕቀብ ለመጣል ሲፈልጉ፣ ጫና ለማሳደር ሲፈልጉ እና ሌሎች ሌሎች መሰል ሁኔታዎች ሲኖሩ ወይም ደግሞ የዚህ አሸባሪ ህወሓት ወደ አማራ ክልልና አጎራባች ወደ አፋር ክልል በገባባቸው ጊዜ ተመልሶ ጥቃት ሲደርስበት እና ማፈግፈግ ሲጀምር ደግሞ እንደገና ልክ አማራ ክልል እና አፋር ክልል ላይ ጥቃት እንዳደረሰ በዚህ መጠንም ባይሆን በተወሰነ ደረጃ ያነሳበት ጊዜ አለና ወደ አዘመመበት የሚያዘምብበት ሁኔታ እንደነበረ እናስታውሳለን። ግን አጠቃላይ ጥቅል ሁኔታዎችን ስናይ ወደኋላ የሪፖርቱ ይዘት ምን ይመስላል፣ በተለይም ደግሞ የሚያካተታቸው ሰዎች መጠየቂያ ያደረገላቸው እነማን ናቸው፣ የገለልተኝነቱ ጉዳይ፣ የቁጥር ደግሞ ስብጥሩን ስንመለከተው እና መሰል መሰል ሁኔታዎችን ወደኋላ የምንመለከታቸው ከሆነ እንመለሳለን።
ምስክር ምን አለ ተጨማሪ?
የሁለቱን አካላት ሪፖርት ስንመለከተው እንግዲህ ባለፉት ጊዜያት ውስጥ በተለይ ከሰሜኑ ኢትዮጵያ ክፍል ውስጥ በነበረው ችግር ጋር ተያይዞ በተለያዩ ጊዜ ሪፖርቶችን ሲያወጡ ነበረ። ከ10 ጊዜ በላይ ሁለቱ አካላት በሰሜኑ የኢትዮጵያ ክፍል ላይ ስለተፈጠረው ጉዳይ ተደጋጋሚ ሪፖርቶችን የማውጣት ሂደቶችን አሳይተውን ነበር። ከነዛ መካከል የሚያመዝኑት ወይም ደግሞ አብላጫዎቹ ወደ 8 የሚሆኑት፣ ዋና ዋናዎቹን አሁን የምጠቅሳቸው ወደ 8 የሚሆኑት በትግራይ ክልል በፌዴራል መንግስቱና በአማራ ክልል እንዲሁም በአፋር ኃይሎች እየተፈጸመ ስላለ በደል የሚያትቱ ናቸው። በተቃራኒው በሌሎች አካባቢዎች ስለተፈጠሩ በደሎችና እዛ አካባቢ ስላሉ ችግሮች ግን የሚያነሱት ከሁለት ጊዜ አይበልጥም እና በእነዚህ ሪፖርቶቻቸው ውስጥ እንግዲህ በዋናነት አሁን በቅርብ ከ3 ቀናት በፊት ባወጡት ሁለቱም ወደ በጣም ተቀራራቢ ተመሳሳይ ሪፖርት ነው፣ በጋራ የሰሩት ሪፖርት ነው። ይሄ ሪፖርት ተቀራራቢና ተመሳሳይነት ያለው ሪፖርት ነው ያወጡት። ባወጡት ሪፖርት ውስጥ ወደ እነዚህ አካባቢዎች አሁን እነሱ ምዕራብ ትግራይ እያሉ የሚጠሩት አካባቢ ለመግባት በጣም አስቸጋሪ ሁኔታ እንዳለ የሚያነሱበት አጋጣሚ አለ። በዛው ልክ ደግሞ ቅድም ስንለው እንደነበረው ወደ 400 ሰዎችን ለመግባት የሚቸገር አካል ወደ 400 ሰዎችን interview አድርጌያለሁ፣ አነጋግሬያለሁ ያለበት ሪፖርት ነውና በጣም መነጋገሪያ ከነበሩ ርዕሰ ጉዳዮች መካከል አንደኛው ነው ማለት እንችላለን።
እውነት ነው። በተለይ ደግሞ በስፋት እንግዲህ ያወሯቸው በተለይ ስደተኛ ካምፕ ውስጥ ያሉ ሰዎችን እንዳወሯቸው በዝርዝር አስቀምጠዋል እና ቁጥራቸውንም ያው እንዳላችሁት ከ400 በላይ ያደርጉታል። ነገር ግን እስኪ በዚህ አንድ መነሻ እናድርግና የኢትዮጵያ መንግስት እንደው ካስቀመጣቸው ነገሮች ውስጥ ጥሩነታቸው ይሄኛውን ፍጹም አንቀበለውም እንቀበለዋለን የሚል ነገር የለውም። የሚመረመሩ ነገሮች አሉት። ነገር ግን ደግሞ አግባብነት የሌላቸው ነገሮች አሉ ብሎ ያነሳቸው ነበር የመንግስት ኮሚኒኬሽን በመግለጫው። በተለይ ደግሞ የሰላም አስከባሪ ኃይል እንዲገባ መጠየቅ mandate ኡም አይደለም፣ እነሱ መጠየቅም አይችሉም። ከዚህ በፊትም እንደዚህ አይነት ሀሳብ አቅርበውም አያውቁም እና ነገር ግን አንድ የዚሁ የአምነስቲ የሰብአዊ መብት ተመራማሪ አቶ ፍስሐ ተክሌ ብዙ ጊዜ እንግዲህ የሚያነሷቸው ነገሮች አሉ እና አሁን ግን እንደው ለውይይታችን የሚጠቅም ብዬ ያገኘሁት አንድ ሀሳብን አንስተዋል። ምንድን ነው ያሉት? ድርጊቱ በተፈጸመበት ስፍራ ላይ ተገኝቶ የተፈጠረውን ወንጀል በገለልተኝነት ለመመርመር የኢትዮጵያ መንግስት አልፈቀደልንም ይላሉ። የኢትዮጵያ መንግስት መፍቀድ አለመፍቀዱ እንግዲህ መንግስት የሚያውቀው ሆኖ ሳለ ነገር ግን ባሉት ነገር ላይ መነሻ አድርገን እንነጋገር። የኢትዮጵያ መንግስት ካልፈቀደላቸው ገለልተኛ ያልሆነ ሪፖርትን ያወጣሉ ማለት ነው ወይ? ስለዚህ ይሄኛው የሪፖርቱን ተአማኒነት እንዴት ያሳየናል? እስቲ ታማኒ ነው ማለት እንችላለን ወይ? ራሳቸው በራሳቸው ገለልተኛ ሆኖ ጉዳዩን ለመመልከት የኢትዮጵያ መንግስት አልፈቀደልንም ይላሉ። በዛው ልክ ደግሞ ገለልተኛ የሆነ ሪፖርት እንደወጣ ደግሞ ይገለጻልና እርስ በርሱ ይጣረሳል። ታማኒነቱ ላይ ሀሳብ ስጡ።
ያው የታማኒነት ጉዳይ ነው። የመንግስትም እንግዲህ መግለጫ የወጣበት አንዱ ምክንያት እሱ ነው እንጂ በመሰረቱ ለሰብአዊ መብት ተቋማት እንደ መንግስትም እንደ ሀገርም ቦታ ይሰጣል ብዬ አምናለሁ። እንደ ዜጋም ለሰብአዊ መብት ቅድሚያ መሰጠት ያለበት በመሆኑ ማለት ነው። አብዛኛው ተቋማትም የሀገር ውስጥ ያሉ በተለይ ሰብአዊ መብት ላይ ትኩረት አድርገው የሚሰሩ ተቋማትም ጭምር ለእነዚህ ተቋማት እውቅና ይሰጣሉ፣ መስራት እንዳለባቸው የሚያምነው መንግስትም ጭምር ማለት ነው። ነገር ግን ምንድነው ሁልጊዜ በተደጋጋሚ የሚነሳው ከዚህ ከታማኝነት አንጻር ታማኒ ነው ወይ ይሄ ሪፖርት የሚለው ነው። ታማኒ ነው አይደለም የሚለውን ደግሞ ለማንሳት ምንድነው አጠቃላይ የዚህ ሪፖርቶች ሲቀርቡ፣ ጥናቶች ሲካሄዱ ዓለም አቀፍ መስፈርቶች አሉ። መስፈርቶችን ራሱ ያወጣቸው መስፈርቶችን ጭምር ተከትሏል ወይ የሚለው ነው። ለምሳሌ በርቀት የሚደረግ ጥናት ወይም ደግሞ ቃለ መጠይቅ ምን መልስ ሊኖረው ይችላል ብለን በራሳችን predict ወይም ደግሞ ግምት የምንወስድበት ነው። ለምሳሌ በስደት ላይ ያሉ ዜጎች ምን አይነት ሰው ናቸው? በተለይ አሁን ሱዳን ካምፕ ላይ ያሉ ናቸው። አብዛኛው እንግዲህ ይህ ጥቃት ደርሶበታል የሚባለው አካባቢ ላይ ማይካድራ፣ ወልቃይትና የተለያዩ አካባቢዎች ላይ ጥቃቱንም አድርሷል፣ የማይካድራን ጭፍጨፋ አድርሷል የሚባሉት በዚህ በሱዳን ካምፖች አሉ ተብሎ ይገመታል። ስለዚህ እነዚህ ሰዎች ምን አይነት መልስ ሊሰጡ እንደሚችሉ የሚታወቅ ነው። በሌላ በኩል እንደዚሁም በአጎራባች አካባቢዎች እንደዚሁም ተሰደው ወደ ትግራይ ክልል ሽሬ እና የተለያዩ አካባቢዎች ላይ ያሉ አድዋ ያሉ ሰዎች የሰጡት ቃለ ምልልስ ነው። በእንዲህ መልኩ ነው እንግዲህ አሁን ገለልተኛ ነው ብለን የምንወስድ ከሆነ ከሌላም ዜጋ እንደዚሁ ቃለ መጠይቅ መውሰድ አለብህ ማለት ነው። በየትኛውም የኢትዮጵያ አካባቢ አንድ ማህበረሰብ ብቻ የሚኖርበት አካባቢ የለም። በመጠኑም ቢሆን የተለያዩ ብሔር ብሔረሰቦች የሚኖሩበት ነው የትኛውም አካባቢ ማለት ነው። ስለዚህ አሁን ቁጥሩን ቀደም ሲል እንዳነሳ ነው አጠቃላይ የተፈናቀሉ ዜጎች ብሎ ያነሳቸው ከ700 ሺህ በላይ ናቸው። ከዚህ ቀደም ደግሞ ኦቻ ያወጣው ደግሞ ወደ 400 ሺህ አካባቢ ዜጋ እንዳለ ነው የሚያነሳው ማለት ነው። ስለዚህ ወደ 200 ሺህ ከየት ያመጣቸው ቁጥር ነው ይሄ 200 ሺህ የምንለው ቀላል የሚባል አይደለም።
በ4 ዓመት ውስጥ ብቻ ያን ቁጥር
አሁን ልክ እንደሌላው የቁጥር ጨዋታ የምንለው አይደለም። ይህ አሁን ይህ ቁጥር ምንድን ነው ብለን ስናነሳ በአንድ በኩል የተፈናቀሉ ዜጎች ናቸው ብለህ 200 ሺህ ማለት በጣም ሰፊ ቁጥር ያለው ነው። ምናልባትም ከአንድ ሰፊ ከተማ በላይ የሚኖርበት ማለት ነው። ስለዚህ እንደዚህ አይነት ትንንሽ ነገሮች የሚመስሉት ግን በጣም እንዲሁም ለመንግስት ግብዓት የሚሆኑ ናቸው በዚህ መጠን ማለት ነው። ሁለተኛ ቅድም ያነሳናቸው ጥናት ያካሄዱ ሰዎች ምን ያክል ገለልተኛ ናቸው የሚለውም ራሱ መወሰድ አለበት። አብዛኛው ጥናት የሚያካሄዱ ሰዎችም በገለልተኝነት ደረጃ እንግዲህ የሚታሙም የሚጠረጠሩ ናቸው። ምናልባት እንግዲህ ነው አይደለም የሚለው ይሄ በበቂ ማስረጃ ማቅረብ ያስፈልጋል ብያለሁ። ይሄ የመንግስትም ሆነ የሌሎች ተቋማት ስራ ነው ብዬ አስባለሁ። ግን በእንዲህ መልኩ በተደጋጋሚ ጥያቄ ስለሚነሳ ጥናቱን ያካሄዱ ሰዎች ራሱ እነማን ናቸው? ሁለተኛ ሪፖርቱ የሚወጣበት ጊዜና ሪፖርቱ ራሱ የተሰራበት ጊዜ ነው። አብዛኞቹ እንደሚሉት በዚህ ፍጥነት ይህን ሪፖርት ማቅረብ የሚቻልበት አይደለም፣ ጥናቱን አካሄደህ የምታወጣበት ጊዜ አይደለም የሚለው ነው። በፍጥነት የተሰራ ነው። በፍጥነት የተሰራ ለመሆኑ ደግሞ የቁጥር ስህተቶች እና ሌሎች ሌሎች መሰል ስህተቶች የተካሄዱበት በመሆኑ በደንብ በበቂ ሁኔታ ጥናቱ አልተካሄደም የሚሉ ይነሳሉ። በሌላ በኩል ለምንድነው አሁን ይህ ጥናት የወጣ? አሁን በተደጋጋሚ እንዳየነው ቀደም ሲል ባሉ ተሞክሮች ማለት ነው፣ ቅድም ምስክር እንዳነሳው አብዛኛው በተለይ በዚህ መንግስት ላይ ጫና ለማሳደር ሲፈለግ፣ በተለይም ደግሞ የተለያዩ አሁን የታጠቀውን ቡድን ወደ ስልጣን ለማምጣት የሚደረጉ ጥረቶችን የሚያሳይ ሁኔታዎች አሉ። ምክንያቱም አንደኛ ህገ መንግስቱንም የሚጣረሱ ሁኔታዎች አሉ። ቅድም ያነሳው ነገር አለ። በእርግጥ ምክረ ሀሳብ የማቅረብ መብት አላቸው የላቸውም? ምክረ ሀሳብ የማቅረብ መብት ያላቸው ይመስለኛል። እንደዚህ ቢሆን የሚል ማለት ነው። ያልተለመደ መሆኑ ነው አንዱ እንደ መነሻ ቅድም ያነሳ ነው እንጂ ምክረ ሀሳብ ማቅረብ ማለት ይህ ይሁን ብሎ የማስገደድ አይነት አይደለም ይዘቱ ማለት ነው። ግን እንደ ምክረ ሀሳብ ያቀረቡት በአንድ በኩል አሁን ተያያዥነቱን በደንብ እንየው። አሁን የታጠቀው ኃይል ምን ይፈልጋል ወይም አሸባሪ ቡድን ምን ይፈልጋል ስንል እዛ አካባቢ ላይ በተለይም በወልቃይትና ጸገዴ አካባቢ ላይ ያለው የጊዜያዊ አስተዳደር እንዲነሳ ይፈልጋል ፍላጎቱ። በቀጥታ ይሄ ደግሞ የሂውማን ራይትስ ዎች እና የአምነስቲ ኢንተርናሽናል ያነሳው ሀሳብ ዋነኛው ይዘቱ እዛ ያለው ጊዜያዊ አስተዳደር ነው ዋነኛውን ጥቃት ያደረሰው የሚል ይዘት አለው። ስለዚህ ተያያዥነቱን እንመልከተው። በሌላ በኩል ደግሞ ኋላም ላይ የምናነሳው ቢሆን የአሜሪካ እንደዚሁም ወደ ምክር ቤቱ እየቀረበ ያለው ሰነድ የሚያነሳውም እንደዚህ አለ። ተመሳሳይ እንደዚህ አይነት ጥቃት እያደረሱ ያሉ እንደዚህ እንደዚህ ነው፣ ሰብአዊ መብት ጥሰት እያደረሱ ያሉ እንደዚህ እንደዚህ አይነት አካላቶች ናቸው። በቀጥታ የሚፈለጉ ሰዎች አሉ። እነሱን መሰረት ያደረገ ጥቃት ነው። ስለዚህ ተናቦ የመስራት ፍላጎትን ያሳያል ማለት ነው። ጊዜውንም ስናየው አውዱንም ስናየው ማለት ነው።
አዎ፣ ምናልባት ግን የዚህ በተለይ አሁን ቅድም ያነሳው ላይ የሚያስማሙ ነገሮች አሉ። የምክረ ሀሳቦችን ማቅረብ እንግዲህ ምክረ ሀሳብ ሲባል ማንኛውም አንድ ግለሰብ ምክረ ሀሳብ ማቅረብ ይችላል። ዋናው የሚያቀርበው ምክረ ሀሳብ ላይ አይደለም። ነገር ግን በተቋማት ደረጃ የሚሰጡ ምክረ ሀሳቦች ችግራቸው ምንድነው? ለምሳሌ በአምነስቲና በሂውማን ራይትስ ዎች የሚወጡ ምክረ ሀሳቦች ቀለል ተደርገው እንደ ምክረ ሀሳብ ብቻ የሚታዩ አይደሉም። ምክንያቱም እነዚህ በዋነኛነት ሰብአዊ መብት ላይ ተቋቁመናል የሚሉ ድርጅቶች የሚያወጧቸው ሪፖርቶች በዓለም አቀፍ ደረጃ የሚታዩት ከብዙ ስብስቦች በኋላ፣ ከብዙ ጥናቶች በኋላ የቀረቡ ናቸው ተብሎ ስለሚታመን በቀጥታ ወደ ትግበራ የሚገባባቸው ናቸው። በቀላሉ የሚታዩ እንትኖች አይደሉም።
አሁን እሱ ምንድነው? ለምሳሌ የአፍሪካ ህብረት የሰላም አስከባሪ ኃይል መግባት አለበት የሚል ሀሳብ ነው ያነሳው።
አዎ፣
የአፍሪካ ህብረት በመሰረቱ በዚህ ጉዳይ ላይም እስካሁን ድረስ ውይይት አላደረገም። በተለያዩ አካባቢዎች ላይ የሚደረጉ የሰብአዊ መብት ጥሰቶችን ጨምሮ የጸጥታ ችግሮች አሉ በኢትዮጵያ ላይ ብሎ ተቀምጦ የተወያየበት ሁኔታ እኔ እስከማስታውሰው ድረስ የለም። ስለዚህ አሁን ምንድነው ይህ የምክረ ሀሳቦች ብዙ ጊዜ ልክ ሌሎችም ተቋማት ላይ እንደሚቀርቡ አይነት ይዘት ነው። በግለሰቦች ደረጃም እንዳልከው እንደዚህ አይነት ምክረ ሀሳቦች ቢሆኑ የሚሉ ይቀርባሉ።
ይቀርባሉ። ትክክል።
ግን አንድምታውን እንዳልከው በአንድምታ ደረጃ ካየነው ምንድነው እነዚህ ፍላጎታቸው ማንን አሁን ለምሳሌ የፌዴራሉ ኃይሉን ስታየው ጠንካራ የጸጥታ ኃይል ያለው ነው። ሌሎች የምስራቅ አፍሪካ ቀጠናም ጭምር የሰላም አስከባሪ አስገብቶ ለሌሎች የሰላም ዘብ የሆነ ኃይል ያለበት ሀገር ከመሆኑ አንጻር ሀገሪቷ የአቅም የሰላም አስከባሪ ኃይል የሚገባ እኮ የሁለቱ ኃይሎች ስምምነት ሲኖርም ጭምር ነው።
ትክክል
ስለዚህ ከዚህ ከዚህ አንጻር ብዙ ተቀባይነት እንደሌለው እነሱም ቢሆን ያውቁታል ማለት ነው።
ትክክል። ምስክር፣ እስኪ በተለይ ቀደም ብለን ባነሳነው ላይ በተለይ በዋነኛነት በታማኒነቱ ላይ እስቲ የምታነሳቸው ነጥቦች እንስማ። በተለይ ደግሞ ቅድም የተነሱ ነገሮች ነበሩ። አንተም ቀደም ብለን ስቱዲዮ ከመግባታችን በፊት ስናነሳቸው የነበሩ ጉዳዮች ጨምሮ ነበሩና ገለልተኝነታቸውን የማያሳዩ አይነት ማጣቀሻዎችን እያነሳን ነበርና እዚህ ላይ ሀሳብ አንስተን።
እንግዲህ ስለ ተአማኒነት ወይም ስለ ሚዛናዊነት በእነዚህ ሪፖርቶች ውስጥ ስንመለከት ማለት ነው የቀዳሚው ጉዳይ ድምዳሜ ሰጥተው የሚጀምሩት ነጥብ አለ። ለምሳሌ የዘር ማጥፋት ወንጀል ስለመፈጸሙና በሰብአዊነት ላይ ስለተፈጸሙ ወንጀሎች ነው ወስነው የሚገቡት። ተፈጽሟል፣ በእነዚህ አካባቢዎች ተፈጽሟል ብለው ከመግባታቸው ጋር ተያይዞ ተከታዩ ሁኔታ ምንድን ነው? የዘር ማጥፋት ወንጀል ከተፈጸመ ቀጥታ በተባበሩት መንግስታት ድርጅት በ1998 ወደ ተቋቋመው የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ጉዳዩ እንዲሄድ የማድረግ ፍላጎት አላቸው ማለት ነው። ይሄ ደግሞ በኢትዮጵያ የመንግስት ባለስልጣናትና በተለይ በዚህ ሪፖርት በሁለቱ በጥምር ሪፖርታቸው ውስጥ በስፋት ስሙ ሲነሳ የነበረው የአማራ ክልል ልዩ ኃይልና የፋኖንና በዚህ የህግ ማስከበር ዘመቻዎች የተሳተፉ አካላትን በሙሉ ተጠያቂ የማድረግ በጦር ወንጀለኝነት የመፈረጅ ዝንባሌ ያላቸው ናቸው። ይሄ ነው የመጀመሪያ መነሻቸው። ስለዚህ እዚህ ላይ በመሰረታዊነት ከነዚህ አካላት ጋር አብረው በሚሰሩ ሰዎች አማካኝነት ይሄ ክሌም ይሄ ጥያቄ እንዲነሳ የመፈለግ ጽኑ ፍላጎት አለው በዚህ ሪፖርት ውስጥ የሚንጸባረቅ ማለት ነው። አንደኛውና ቀዳሚው ይሄ ነው። ሌላው ስለ ሚዛናዊነት ወይም ስለ ታማኒነት ስናነሳ ቀደም ሲል ብያለሁ። ሁለቱ አካላት ዋና ዋና የሚባሉ ወደ 10 የሚጠጉ ሪፖርቶችን አውጥተዋል ብያለሁ። ከነዛ መካከል በኢትዮጵያ በአሸባሪው የህወሓት ቡድን ምክንያት ስለተፈጠሩ ሪፖርት ያወጡባቸው አጋጣሚዎች የትኞቹ ናቸው ብሎ መመልከት ተገቢ ይመስለኛል። ከሁለት አጋጣሚ በላይ በእነዚህ ጉዳዮች ላይ ሪፖርት አላወጡም። ለምሳሌ ስለ ማይካድራው ጭፍጨፋ ምንድን ነው ያሉት እነዚህ አካላት? ስለ ጭናው ጭፍጨፋ ምንድን ነው ያስቀመጡት ነገር? ስለ ጋሊኮሞ ጭፍጨፋ ምንድን ነው ያሉት? በአሸባሪው የህወሓት ቡድን ስለተደፈሩ እናቶች፣ ስለተደፈሩ ህፃናት ምንድን ነው ያስቀመጡት? ይሄ በኋላ የምንመለስበት ቢሆንም ስለ HR 6600 እና ስለ S 3199 ስናወራ እኮ አንዱ እነዚህ ረቂቅ ህጎች ችግር አለባቸው የምንለው የሚዛናዊነት ችግር አለባቸው። በአሸባሪው ህወሓት እየተፈጸሙ ያሉ ሌሎች አካባቢዎች ላይ ስለሚፈጸሙ ጥቃቶች እንዴት አይመለከቱም እያለን ያለ ነው። ለዚህ አንድ ማሳያ እናንሳ። ለምሳሌ ቀደም ሲል ያልነው ሪፖርቱን በምናዘጋጅበት ወቅት ወደ እነዚህ አካባቢዎች ለመግባት በጣም ከፍተኛ ችግር ነበረብን፣ ከፍተኛ የጸጥታ የተጠናከረ ጸጥታ አለ እያሉ ነው ያሉት። በእነዚህ አካባቢ ነፃ በሆኑት አካባቢዎች ገብተው እንደዚህ አይነት ምርመራዎችን እንዳያደርጉ የከለከላቸው ማን ነው? ሚዛናዊነት ወይም ደግሞ በሰብአዊነት ላይ ስለሚፈጸም ጥቃት እንቆረቆራለን ከሆነ መነሻው ፖለቲካዊ ካልሆነ መነሻው እነዚህ አካላት እኮ በነፃነት አሁን እነዚህ የምንጠቅሳቸው ጭናንም በለው ማይካድራንም በለው ጋሊኮማንም በለው በአፋር የተለያዩ አካባቢዎች እነዚህ አካባቢዎች በሙሉ አሁን ስጋት እነሱ የሚሉት ምዕራብ ትግራይ እያሉ በሚጠቅሱት አካባቢ ያለ አይነት ስጋት የለባቸው። ስለዚህ እነዚህ አካባቢዎች ላይ መጥተው ለምንድን ነው ሪፖርታቸውን ማቅረብ ያልቻሉት ነው?
መንግስት ግን ፍቃደኛ አልሆነልንም የሚል ሀሳብ ያነሳል።
በትክክል አሁን መንግስት ይኸውልህ እዚህ ጋር አንድ ደጋግሞ የሚያነሱት ለምሳሌ መንግስት በህግ ማስከበር ዘመቻው ወቅት እኮ እንዲህ አይነት የሰብአዊ መብት ጥሰቶች ሊፈጸሙ እንደሚችሉ አምኗል። ይህንንም ለመከላከል በሚመለከታቸው አካላት በፍትህ አካላት ተገቢው እርምጃ እንዲወሰድ እንቅስቃሴ እያደረግኩ ነው። ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረውታል። ከዛ በኋላ የፍትህ ሚኒስቴር ይህንን ስራ እየሰራ ነው። ትላንትና እኮ ያየነው በተለይ ደግሞ የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር ለዲፕሎማቲክ ማህበረሰብ ባደረጉት ማብራሪያ ላይ እኮ የተነሳው ጉዳይ ይሄ ነው። ሂደቶች እየሰራንባቸው ነው። በዚህ ሂደት ውስጥ ጥፋት ሊያጠፋ የሚችል አካል አለ ብሎ መንግስት አምኗል። አንደኛ። ሁለተኛ በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን እና በኢትዮጵያ ሰብአዊ መብቶች ኮሚሽን መካከል በተደረገው ጥናትና ሪፖርት ውስጥ እኮ መንግስት ምንድን ነው ያለው? የማልቀበላቸው ነጥቦች ቢኖሩም ለነዚህ ሪፖርቶች ተግባራዊነት ግን እሰራለሁ ብሏል።
ትክክል።
እሱ አሁን እነዚህ አካላት በተለይም ለሰብአዊ መብት ነው ወይም ደግሞ በእርግጥም ለሰብአዊ እርዳታ ነው ትኩረት አድርገው የሚሰሩት ብለን ካሰብን ጥያቄ ውስጥ ይወድቃል። ምክንያቱም ብዙ ዓለም አቀፍ ተቋማትም ጨምሮ እንደዚሁም ደግሞ የምክር ቤት አባላት ጭምር ማለት ነው የአሜሪካ እንግዲህ በሎቢስቶች ተቀጥረው በማን በኩል ሀሳቦችን ለማጸደቅ እየሰሩ እንደሆነ እያየን ነው። ስለዚህ በዛ መልኩ እየሄዱበት ካለ ደግሞ ይህ ተቋምም በእንደዛ መልኩ ችግር ውስጥ የማይወድቅበት ሁኔታ አይኖርም ብዬ አላምንም። ለምሳሌ መንግስት ቅድም እንዳነሳችሁት ማለት ነው በተለይ በኦቻር እና እንደዚሁም በኢትዮጵያ ሰብአዊ መብት ኮሚሽን የተጠናውን ጥናት ተቀብሎ በዚህ በሰብአዊ መብት ጥሰት ላይ በቀጥታ የተሳተፉ አካላት ካሉ ተጠያቂ ያደርጋሉ ብሎ መንግስት ኃላፊነቱን ወስዷል። ለዚህም ደግሞ በጋራ ኮሚቴም ተዋቅሮ እየሰራበት ያለው። በሌላ በኩል ደግሞ መንግስት ቅድሚያ ለእርዳታ ለመስጠት በሚል መንገዶችን ሁላ ክፍት የማድረግ እንግዲህ በርካታ በጣም አሰቃቂ የሆኑ ዘግናኝ የሆኑ ድርጊቶች የተፈጸመበት ነው። በተለይ በአማራ ክልልና በአፋር ክልል በዚህ ታጣቂ ኃይሉ ወይም አሸባሪ ኃይል ያደረሰው ጉዳት እንዳለ ሆኖ ያም ቢሆን ግን በየብስ ጭምር እርዳታ መድረስ አለበት ብሎ እንግዲህ በርካታ ተሽከርካሪዎች እርዳታዎችን ያደረሱበት ሁኔታ አለ። ስለዚህ አሁን የዚህ ሪፖርት የባሰ እንዲሁም ወደ ጸብ ጫሪነት የሚወስድ ነው። ለምሳሌ የሰላም አስከባሪ ኃይል መግባት አለበት ብሎ ምክረ ሀሳብ ሲያቀርብ በእርግጥ በእንደዛ መልኩ ማይካድራ ላይ ጭፍጨፋ የደረሰበት ማህበረሰብ በቀጥታ እሺ ብሎ ይቀበላል ወይ? ይህን ያውቁታል ጠንቅቀው እኮ። እንግዲህ እንደምታውቁት ነው እነዚህ ታላላቅ ተቋማት የሚባሉ የሰብአዊ መብት ተቋማት በሌሎች ሀገራት ምን አይነት ተልእኮ ሲፈጽሙ ነበር የሚለውን ማየት እንችላለን። በየመን፣ በሶሪያ፣ በተለያዩ ሀገራት ማለት ነው። ጉዳያቸው አይደለም። በሀገሪቱ ላይ ለሚደርሰው የሰብአዊ መብት ቀውስ ምንም ደንታቸው አይደለም። ነገር ግን አሁን ለሰብአዊ መብት ትኩረት ቢያደርጉ ኑሮ መጀመሪያ ትኩረት ማድረግ መንግስት እየወሰደ ያላቸውን እርምጃዎች እውቅና ሰጥቶ ለዛ የራሳቸውን ድርሻ መወጣት ነው፣ የሚያበረታች ነገሮችን እንደዚሁ መወጣት ነው የነበረባቸው። ግን አሁንም ዋነኛ ተልዕኳቸው የመንግስትን አቅም ማዳከም እንደዚሁም የጸጥታ ኃይሉ በቀጥታ ኃላፊነቱን እንዳይወጣ በተለይም የፌዴራሉ ጸጥታ ኃይልም እንዲወጣ ጭምር ነው ፍላጎታቸው። በዛው ደግሞ ማን ሊተካ ይችላል? ያው ሁላችንም ግምት የምንወስደው ነው። ስለዚህ አውቆት የሚያደርጉት ነው ለማለት ያክል ነው።
እንትኑንም እናንሳ።
ምናልባት ከዚሁ ጋር አያይዘ አንድ ነጥብ ልጨምር ሰዓት ካልወሰድኩ በስተቀር። ስለ ታማኒነት ስናነሳ በተለይ ደግሞ የሂውማን ራይትስ ዎች ዋና ዳይሬክተር የሆኑት ኬንት ሮዝ አሜሪካዊ ሰው ናቸው። አሜሪካዊ መሆናቸው አይደለም ችግሩ። በተደጋጋሚ የሂውማን ራይትስ ዎች በሚያወጧቸው ሪፖርቶች ውስጥ በተለይ ደግሞ እንደነ ቻይና፣ ኢራን፣ ኢራቅ፣ ሶሪያ፣ ሩሲያ የመሳሰሉ ሀገራት ላይ በሚያወጣቸው ሪፖርቶች ከፍተኛ ተቃውሞ የሚገጥማቸው ሰው ናቸው። ለምንድን ነው እነዚህ ሀገራት ላይ የሚያወጧቸው ሪፖርቶች ተቀባይነት ያጡት የሚለውን ስንመለከት በትክክልም የአሜሪካን መንግስት ፖሊሲዎች ለማስፈጸም የሚያግዙ የሪፖርት አይነቶች ስለሚያወጡ ነው የሚል ቅራኔ ይቀርብባቸዋል። ከዚህ በተለያዩ አጋጣሚዎች ለምሳሌ በቻይና በ2018 ባወጡት ሪፖርት ላይ፣ ከሆንግ ኮንግ ጋር ተያይዞ ባወጣው ሪፖርት ላይ በቀጥታ የአሜሪካን መንግስት ፍላጎት ለማሳካት የሚመስል ሪፖርት አውጥተዋል በሚል ነው ሲተቹ የቆዩት። እና ልክ እንደነ ዩኤስአይዲ አይነት የፖሊሲ ማስፈጸሚያ ተቋም እየሆነ ነው ይሄ ተቋም። የሪፖርቱ ገለልተኝነት በሰብአዊነት ላይ ብቻ የተመሰረተ ሳይሆን የፖለቲካ ማስፈጸሚያ እንዲሆን ጥረት እየተደረገ ነው። ለዚህ ነው እኛ እነዚህ ሀገራት የዚህን ተቋም ሪፖርት መቀበል ይቸግረናል፣ ዋና ዳይሬክተሩ እስካሉ ድረስ የፖሊሲ ማስፈጸሚያ እያደረጉት ነው የሚል ቅሬታም እያነሱ ያሉ አካላት አለና በገለልተኝነታቸው እንደ ግለሰብ የሚፈጠር ስህተት በገለልተኝነታቸው፣ ምክንያቱም እኚህ ሰው እኮ በሪፖርቱ መጀመሪያ ላይ ሀሳባቸውን ካሰፈሩ ሰዎች መካከል አንደኛውና ቀዳሚው ኬንት ሮዝ ናቸው የሚገኙበት። እኚህ ሰው የኢትዮጵያ መንግስት በምዕራብ ትግራይ ብለው ባስቀመጡት ስፍራ ላይ ከፍተኛ የሆነ የዘር ማጽዳት ወንጀል መፈጸሙን የሚደመድሙ ግለሰብ ናቸው። ለምን ይህንን ማለት አስፈለጋቸው? ወይም ደግሞ ይሄ ሪፖርት ለምን ወጣ ስንል ዞሮ ዞሮ የሚወስደን ወዴት ነው? ወደ አሜሪካ መንግስት የኮንግረስና ሴኔት እየተዘጋጀ ወዳለው ወደ HR 6600 እና S 3199።
ለዛም ነው የኢትዮጵያ መንግስትም ተቀባይነት የለውም ብሎ መግለጫ የወጣውም የፖለቲካ አንድምታ ያለው ይዘት ያለው ሪፖርት ነው በሚል ሀሳብ።
ትክክል። እስቲ ወደ ሌላው ሀሳባችን እንግባና በተለይ ደግሞ እንግዲህ በቀላሉ መረዳት በምንችልበት ደረጃ ለምን ይሄንኛውን ወቅት ፈለጉ የሚለውን ነገር ማንሳት እንችላለን። ለምሳሌ በተለይ ደግሞ በዋነኛነት ብዙዎች የሚያነሱት የ HR 6600 እና S 3199 ለጊዜው እንኳን እንዲዘገዩ በተደረገበት ወቅት ላይ ነው ይሄ ሪፖርት የወጣውና ሌሎችንም ማጣቀሻዎች ያነሳሉ። ለምን በዚህ ወቅት እንዲነሳ ሆነ የሚለው ላይ እስቲ ሀሳብ እንስጥ።
ቅድምም አንስተናል። በተለይ አሁን የዚህ የአምነስቲ ኢንተርናሽናል በተለይ በተደጋጋሚ ሪፖርቶች የሚያወጣው እሱ ነው፣ ተናቦ የመስራት ነው። እንግዲህ ምንድነው ፍላጎታቸው ብለህ ስታስብ ቅድም ስፖንሰር የሚደረጉ አካላት አሉ። በተለይ በህግ አውጪ አካላት ማለት ነው። በተለይ በአሜሪካ ውስጥ ማለት ነው። ቀደም ሲል ያነሳናቸው እዚህ በፊት 4350 HR 4350 እንግዲህ በኬረን ባስ ስፖንሰርነት ቀርቦ ነበር። እሱም በኢትዮጵያ ህዝቦች ትብብር ውድቅ እንዲሆን ተደርጓል። ከዛም በኋላ ደግሞ HR 6600፣ ከዛም ደግሞ S 3199 የቀረበበት ሁኔታ አለን። አሁን እነሱን በእርግጥ አሁንም process ላይ ያሉ ናቸው ሁለቱ። እነሱን ደግሞ እንዲጸድቁ ለማድረግ እነዚህ ተባባሪ አካላት ናቸው። ምክንያቱም ምንድነው እስኪ really እዛ ላይ ያለው ሪፖርት ምን ያሳያል ሲባል እንግዲህ ትልቅ ተቋማትን ነው እንደ መነሻ ወስደ ጥናቶችን ለማጸደቅም የሚያግዙ ማለት ነው። ስለዚህ እሱም በትብብር ለመስራት የሚደረግ ሂደት ነው። ግን ሂዶ ሂዶ ምንድን ነው በተለይ የአሜሪካን የብሔራዊ ጥቅሟን ለመጠበቅ ታሳቢ ያደረገ ቢሆንም በአንዳንድ ደግሞ በህግ አውጪ አካላት ደግሞ እንደዚሁ ትብብር እና እንደዚሁም በኢትዮጵያም ባይሆን በታጣቂው ኃይል ማለት ነው በአሸባሪው ኃይል ደጋፊዎች በኩል የሚደረግ ስራ እንደሆነ አስባለሁ። ዞሮ ዞሮ ምንድነው እሱም ወደ ስልጣን የማምጣት ፍላጎት ነው። ሁሉም ተባብረው እየሰሩ ያሉት እንግዲህ በሀገሪቱ ደካማ የሆነ መንግስት እንዲመሰረት እና በቀጠናውም ደግሞ ምንም አይነት እርባና የሌለው መንግስት መመስረት የሚለውን ታሳቢ ያደረገ ነው። ግን ለዚህ ደግሞ ሁሉም ኢትዮጵያን በንቁ እየተሳተፈ ያለ ነው። ምን መደረግ አለበትና እነዚህ ደግሞ HR 6600 እና ሌሎቹም መጸደቅ የለባቸውም አለባቸው የሚለው ሀሳቦች ላይ በተደጋጋሚ የሚነሱ አሉ። እነሱን ይዘቶች ላይ ወደኋላ መለስ ብለን የምናያቸው እንችላለን።
እስቲ ምስክር ምን ሀሳብ አለህ? በተለይ በወቅቱ ላይ እንግዲህ ይሄ ሪፖርት 15 ወራትን የፈጀ ወይም ዓመት ከ3 ወር የፈጀ እንደሆነ ተገልጿል እና ለምን በዚህ ሰዓት ላይ ማውጣት ፈለጉ ይሄን ሪፖርት?
እንግዲህ ሁለት መነሻዎች ይኖራቸዋል ብዬ ነው የማስበው። የመጀመሪያውና ቀዳሚው ያው አሁንም ወደ የት ይወስደናል? ወደ ጎንደር ዩኒቨርሲቲ የጥናት ቡድን ወደ ሰራው ጥናት ይወስደናል። የጎንደር ዩኒቨርሲቲ የአጥኚዎች ቡድን ለ13 ያክል በተመሳሳይ ወራት interval ውስጥ ጥናት እያደረገ የቆየ ተቋም ነው። በዚህ ጥናት ደግሞ የሚካተተው ከ1972 አንስቶ የህወሀት ቡድን በአማራ ወልቃይት፣ ጠገዴና ጠለምት አካባቢዎች ሲፈጸሙ የነበሩ ግፍና በደሎችን የሚያሳዩ፣ እንደውም የህግ ባለሙያዎች እንደሚሉት ኮንክሪት ማስረጃዎች ጭምር የተገኙበት የቅድመ ጥናት ሪፖርት ይፋ በተደረገበት ወቅት ላይ የወጣ ሪፖርት ነው። ስለዚህ እነዚህ አካላት አንደኛ ይህንን ሪፖርት ማጠልሸት ወይም ደግሞ የዚህ ሪፖርት ግኝቶች መቀበል አይፈልጉም። ስለዚህ ይህንን ሪፖርት በፍጥነት በተጣደፈ ቅድም ያልናቸው ቁጥር ስህተቶች ጭምር፣ የአንዱ እኮ የሚነሳው ከዛ ቁጥር ስህተቶች መካከል የአንድ የአሜሪካ ዶላር 40 ምንዛሬውን ጭምር 40 ብር ገደማ እየተመነዘረ ነው የሚል የምንዛሬ የቁጥር ስህተቶች ጭምር፣ በዛ አካባቢ ተፈናቀሉ የሚሏቸውን ሰዎች ቁጥር ስህተት ጭምር ያስቀመጡበት አጋጣሚ እናያለን። ስለዚህ በከፍተኛ ፍጥነት በከፍተኛ ጥድፊያ ውስጥ የተሰራ ሪፖርት እንደሆነ ያሳያል። ለምን ይሄንን በጎንደር ጥናት ለማጠልሸት ወይ ደግሞ እንዲዋጥ የማድረግ ፍላጎት ስላላቸው። ሁለተኛው ደጋግመን ያነሳ ነው የኢትዮጵያ ሕዝብና መንግስት በራሱ ጉዳይ የመወሰን አቅሙን ማሳጣት ነው።
ለዚህ እኮ ነው የአሜሪካ መንግስት በተደጋጋሚ ባለፉት 2 ዓመታት እያየ ነው የሰላም ጥረት ሲደረግ እንኳን ለመደገፍ ወይም ደግሞ የተናጠል የተኩስ አቁም ሲደረግ፣ ለሰብአዊነት ሲባል ግጭት የማቆም ውሳኔ የመንግስት ውሳኔ ሲወሰድ እነዚህን ውሳኔዎች ከማበረታታት ይልቅ የ HR 66 እና የ S 3199 የረቂቅ ህጎችን ወደ ማምጣት የመጡት። ስለዚህ እኔ ባሰመርኩላችሁ መስመር ተንቀሳቀሱ፣ እኔ በምላችሁ መንገድ ተጓዙ ነው። ይሄንን ለመደገፍ ደግሞ እንደዚህ አይነት ሪፖርቶች መውጣታቸው የግድ ነው። ምንድን ነው የህግ መሰረታቸው? እነዚህ ረቂቅ ህጎች እንዲወጡ የሚያደርገው የህግ መሰረት ምንድን ነው? የህግ መሰረቱ ይሄ እንደዚህ አይነት ሪፖርቶች ናቸው። ስለዚህ የእነዚህ ሪፖርቶች መውጣት ወሳኝ ነው።
መልካም፣ እንግዲህ ያው ሌሎችም ጉዳዮች አሉ፣ በተለይ ደግሞ በምናነሳቸው፣ ምክንያቱም በርካታ ጉዳዮች ናቸው በዚህ ሳምንት ውስጥ የተከናወኑት። ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ነጸብራቅ ነው። እንመለሳለን። ተመልሰናል ክቡራን ተመልካቾቻችን። አሁን ደግሞ ወደ በተለይ ደግሞ ቀደም ብለን ስለ ጎንደር ዩኒቨርሲቲ ያነሳን ነበርና በተለይ በዚህ በወልቃይት ጠገዴና ጠለምት አካባቢ ከ12 በላይ ቦታዎች የጅምላ ግድያ፣ የዘር ማጥፋት ወንጀል መካሄዱን የጎንደር ዩኒቨርሲቲ ከሰሞኑ ጥናቱን ይፋ አድርጓልና አሁንም በተመሳሳይ ከአምነስቲና ከሂውማን ራይትስ ዎች ጊዜ ጋር ከወሰደው ጊዜ ጋር ተመሳሳይ ነው። 15 ወራትን ወስዷል። 21 ባለሙያዎች ናቸው ይህንን ጥናት ያካሄዱትና ጠቅለል ካለው አሁንም እንጀምርና ሪፖርቱ እንዴት ተመለከታችሁት? እስኪ ምስክር ካንተ ልጀምረው።
እንግዲህ ይሄ ሪፖርት በዋናነት ከ1972 አንስቶ ቀደም ሲልም ስናነሳው ስለነበር ማለት ነው፣ ከ1972 አንስቶ በህወሓት ሲደረጉ የነበሩ መዋቅራዊ አስተዳደራዊ በደሎችን ጭምር፣ የጅምላ ግድያዎችን፣ የእስር፣ የማፈናቀል፣ የዜጎች በማንነታቸው ጭምር እንዲያፍሩ እንዲሸማቀቁና ማንነታቸውን መሰረት ያደረገ ጥቃት ጭምር ሲፈጸምባቸው እንደነበረ በጣም በጥልቅ የተደረገ ጥናት እንደሆነ የጥናት ቡድኑ ይፋ ሲያደርግ አስታውቋል። ይሄ ሪፖርት እንግዲህ አንደኛው በጥናት ቡድኑ የተቀመጠው ነጥብ ከህወሓት ባህሪ አንጻር ሲፈጽማቸው ከነበሩ ግፍና በደሎች ከተገኙ የጠንካራ የሰነድና የሰው ምስክር ማስረጃዎች አንጻር ይህንን ችግር ሊፈጥር አይችልም የሚል ድምዳሜ የለንም፣ ችግሩ ሊፈጥረው እንደሚችል ብሎ ያስቀምጣል። አንዱ ልዩነቱን የምናየው በዚህ ነው። በአምነስቲ ሪፖርት ውስጥ ድምዳሜ ላይ መድረስ አለ። በዚህ ሪፖርት ውስጥ ደግሞ ሊፈጽም እንደሚችል ጠንካራ ማስረጃዎች አሉ የሚል ምክር ሀሳብ ነው የሚቀመጠው ማለት ነው። ስለዚህ በአጠቃላይ ወደ 12 የሚጠጉ ከዛም በላይ የሆኑ አሁንም የቅድመ ጥናት ሪፖርቱ ጅምር እንጂ ፍጻሜ እንዳልሆኑ በርካታ ማስረጃዎች አሁንም ሰዎች እዚህም አካባቢ ችግር አለ፣ እዚህም አካባቢ ችግር አለ በሚል የጥናት ቡድኑ ተጨማሪ ምርመራዎችን እንዲያደርግ ጭምር የሚጋብዝ በጣም ሰፊ የሆነ የጥናት ግኝት እንደሆነ ማንሳት እንችላለን።
ጉዳዮቹ ላይ ያካታቸው ጉዳዮች ላይ ሀሳብ እንለዋወጥ። ተሜ፣ በተለይ ምን ምን ጉዳዮችን ነው በዋነኛነት ይህ ሪፖርት እንግዲህ ይዞ ሲወጣ ከሰሞኑ ነው። በተለይ ደግሞ በተለያዩ ሚዲያዎችም የተለያዩ ሽፋኖች ሲሰጡት እንደነበር እናውቃለን፣ የእኛን ጨምሮ ማለት ነውና ምን ምን ጉዳዮች ናቸው የተካተቱበት? እስቲ እዚህ ላይ ሀሳብ እንለዋወጥ።
በመሰረቱ በተለይ ቀደም ሲል ከወጡ ዓለም አቀፍ የሰብአዊ መብት ሪፖርቶች አንጻር በይዘት ደረጃ ምን አይነት አንድምታ አለው የሚለውን በተወሰነ ደረጃ እናየው። አንደኛ የዚህ የጥናቱ ኮሚቴ አባላት ምን አይነት ናቸው? የጥናት ቡድኑ አባላት ማለት ነው። ወደ 21 የሚሆኑ ናቸው። 21ዱም ከተለያየ profession ወይም ሙያ ባለቤቶች ናቸው። የጤና ባለሙያዎች አሉ፣ የህግ ባለሙያዎች አሉ፣ እንደዚሁም ፖለቲካ ሳይንስ፣ ከቋንቋ ከተለያዩ የተውጣጡ ናቸው። ይህ ምን አንድምታ አለው ብለን ስናይ በአንድ በኩል አንዳንዶቹ እንደውም ሲያነሱ የነበረው አለ፣ ይህ የወጣው አጽም የቅርብ ጊዜ ነው እንደዚህ እንደዚህ የሚሉ፣ እንደዚሁም ልብሱም የቅርብ ጊዜ ነው ምናምን ብሎ ያነሳሉ። ግን የጤና ባለሙያዎች ጭምር የተካተቱበት በመሆኑ ይህም በርካታ ጥናቶች የተደረጉበት ነው። ነገር ግን ተጨማሪ ጥናቶችን መደረግ አለበት የሚል ክፍት ነው። የጎንደር ዩኒቨርሲቲ ጥናቱን ሲያቀርብ ይሄ የመጨረሻው ድምዳሜ ነው ሳይሆን እስኪ ኑና ዓለም አቀፍ ተቋማትም ሌሎችም እንደዚሁ የተለያዩ ባለሙያዎች መጣችሁ ተጨማሪ ጥናቶችን አድርጉ። የተለያዩ የጅምላ ጭፍጨፋ የተካሄደባቸው አካባቢዎች አሉ። እንግዲህ ቀደም ሲል የሚወጡ አሉ። ነገር ግን ወደ 12 የሚሆኑት ደግሞ በአሁኑ ጥናት የወጡ ናቸው፣ የጅምላ ጭፍጨፋ የተካሄደባቸው መቃብሮች ማለት ነው። ተጨማሪም ደግሞ ሊኖሩ እንደሚችሉ ይህ ትንሹ ማሳያ ነው ማለት ነው። እንግዲህ ጎንደር ዩኒቨርሲቲ ባለው አቅም ባደረገው ጥናት 12 የጅምላ መቃብሮችን አግኝቷል። ሌሎች ደግሞ ተመሳሳይ ጥናቶችን ቢያካሂዱ ሰፊ ቁጥር ያለው እንግዲህ የጅምላ ጭፍጨፋ እንደተካሄደ የሚያሳይ ምልከታ ያለው ነው። በአጠቃላይ የጎንደር ዩኒቨርሲቲ ጥናቱን አካሄዱ ተጨማሪ ጥናቶች መካሄድ እንዳለባቸው፣ ሚዲያዎችም ዓለም አቀፍ ተቋማትም እንደዚሁ ይህ በአካባቢ ላይ የደረሰውን አሰቃቂ የዘር ማጽዳት ወይም ጥቃት የደረሰውን ጉዳት በተገቢ መንገድ መታየት ያለበት ነው። በተለይም ጥናቱን ሲያካሂዱ ለየት የሚያደርገው አሁን ቅድም በርቀት ብለናል። የነዚህ የዓለም አቀፍ የሰብአዊ መብት ተቋማቶች ያደረጉት ጥናት በርቀትና እንደዚሁም ካገኟቸው የተለያዩ ምስሎች ናቸው። የተለያዩ ምስሎች ስንል እንግዲህ ባለፈውም የተለያዩ ምስሎች ሲገኙ የዚህ ወይም የፋኖ ነው ወይም የልዩ ኃይሉ ነው ዝም ማለት ጥናቱ ሲያካሂዱ ወይም ደግሞ በትክክልም ይህ ነው ያደረገው የሚለው ምርመራ ሳይካሄድ ማለት ነው። በእንዲህ መልኩ የተገኙ የትኛውንም አይነት ምስሎች ነው ከየትኛውም የተገኙ የተሰበሰቡ ምስሎች ነው እንደ ምስል ተጠቅሜ ያለው ብሎ እየወሰዱ ቃለመጠይቆችንም ስናይ ቅድም ቃለመጠይቅ የተጠቀማቸው ሰዎችም ገለልተኝነትን ማየት እንችላለን እነማን ናቸው የሚለውን። ይሄ ግን የጎንደር ዩኒቨርሲቲ በአካባቢው ሂዶ በምስል የተደገፈ ጥናቶችን ያቀረበው ይህ ማለት በጣም ያልተለመደም ጥናት ነው ብዬ አስባለሁ። በእንዲህ መልኩ ጥናቶች ከዚህ ቀደም ስለመካሄዳቸው እኔ መረጃ የለኝም። ምክንያቱም በበቂ ሁኔታ አንደኛ ለ15 ወራት ያክል ከተለያዩ profession ወይም ሙያዎች የተውጣጡ አካላት ሂደው ጥናቱን አካሂደዋል። የተገኘውም ሁኔታውን ስናየው እጅግ በጣም ዘግናኝ የሆኑ ድርጊቶች ስለመፈጸማቸው የሚያሳይ ነው። በእንዲህ መልኩ እንግዲህ የተገኙ ጥናቶችን ምን መደረግ አለባቸው ወይም ደግሞ ወዴት መሄድ አለባቸው ብለን ስናስብ አሁንም እንግዲህ ዓለም አቀፍ ተቋማት በተለይ ትኩረት ሊሰጡት ይገባል ብዬ አስባለሁ። ቅድም በእርግጥ እነዚህ የዓለም አቀፍ ተቋማት ፍላጎት ምንድን ነው ብለን ስናስብ ዞሮ ዞሮ ይቀበሉታል አይቀበሉትም አንድ ነገር ቢሆንም ግን ሁልጊዜ ደግሞ ዝግ ማድረግ የለብንም። ምዕራባውያን ብቻ አይደሉም ሚዲያዎች ወይም ምዕራባዊ ተቋማት ብቻ አይደሉም፣ ሌሎችም አሉ። ሚዲያዎችንም ስንወስድ ለኢትዮጵያ ቀና ምልከታ ያላቸው ሚዲያዎች አሉ። ለእነሱም ማሳወቅ ይገባል ብዬ አስባለሁ።
አዎ፣ ምናልባት ግን ደግሞ በተለይ አሁን የጭካኔውን ጥግ እያነሳን ነበርና አብዛኞቹ የተገኙት የጅምላ መቃብሮች በስውር ቦታ እንደሆነ ተገልጿል። አንዳንዶቹ ደግሞ በተለይ የእርሻ ሂደት የሚሰራባቸው እንደነበሩ ሲገለጽ ነበርና ይሄኛው ምን ያህል የጭካኔ ጥግ በአካባቢው ላይ ሲፈጸም እንደነበረ ማሳያ ነውና ነገር ግን ከተፈጸመው ነገር አንጻር ወይም ደግሞ ሪፖርቱ ካካተታቸው ነገሮች አንጻር የመገናኛ ብዙኃን ሽፋን ደግሞ እንዴት ትመለከቱታላችሁ እናንተ? ምክንያቱም አንዳንድ ጊዜ እንደዚህ አይነት ሪፖርቶች ሲወጡ መገናኛ ብዙኃን በስፋት እንደዚህ አይነት ጉዳዮችን ማንሸራሸር አለባቸው። ምክንያቱም አሁን እንግዲህ እንደሚታወቀው በሚዲያ ነው ብዙ ነገሮች በሚዲያ ነው የሚያዙት፣ ወይም ደግሞ ዓለም አቀፍ ተቋማትን ተጽዕኖ ከመፍጠሪያ መንገዶች ውስጥ አንዱ ዋነኛው ከሚደረጉ ሰልፎች ከተለያዩ ጫናዎች ውስጥ የሚመደበው ቅድሚያው የሚዲያው ስራ ነው። የመገናኛ ብዙኃን ሽፋን ግን በዛ ደረጃ የሚጠቀስ ነው ወይ? ይህንን ሪፖርት ከሰማን በኋላ በተለያዩ መገናኛ ብዙኃን ላይ እንደው ያየነው የሚዲያ ሽፋን ዘርዘር አድርጎ ጉዳዩን ለመስራት የተሄደበት ርቀት ምን ይመስላል? መገናኛ ብዙኃን እንዴት ሸፈኑት? ምን ታዘባችሁ እናንተ?
በነገራችን ላይ መገናኛ ብዙኃኑ ብቻ ሳይሆኑ አሁንም ወደፊት የምናመጣቸው እነዚሁ በሰብአዊነት ጉዳይ ላይ የሚሰሩ አካላት የጎንደር ዩኒቨርሲቲን ሪፖርት ተመልክተነዋል፣ በዚህ ጉዳይ ላይ ተጨማሪ ምርመራ እንዲደረግ ለማድረግ ስራዎችን እንሰራለን የሚልም የሰጡት እኛ እዚህ ስቱዲዮ እስክንገባ ድረስ በተለይ ሁለቱ ተቋማት በዚህ ጉዳይ ላይ ያሉት ነጥብ የለም። ያው ዞሮ ዞሮ አሁንም መልሰን መላልሰን የምናነሳው ስለ ሚዛናዊነትና ስለ ተገቢነት ወይም ደግሞ ስለ ተአማኒነት እያነሳን ስለሆነ ማለት ነው። የህግ ባለሙያዎች ይሄ የቅድመ ጥናት ሪፖርት grand crime ወይም ደግሞ በጣም በትልቅ ደረጃ የተፈጸሙ ወንጀሎች ስለመኖራቸው አመላካች ነጥቦች አሉ፣ አመላካች ማስረጃዎች አሉ፣ የፎረንሲክ ውጤቶች አሉ የሚል ድምዳሜ ላይ የሚያደርስ ነጥብ አለ። ስለዚህ ይህንን ተከትሎ የፍትህ አካላት ተጨማሪ ምርመራ ማድረግ እንዳለባቸውም የጥናት ቡድኑም recommendation ኑን አስቀምጧል። በዛው ልክ ደግሞ የፍትህ አካላትም ይህንን ጥናት ማድረግ አለባቸው ብዬ አስባለሁ። አንደኛ። ሁለተኛ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ከፍተኛ ኮሚሽንም በዚህ ጉዳይ ላይ ልክ በትግራይ የተፈጸመውን አይነት ችግር አለ ብሎ ሲያስብ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ በመሆን ጥናት እንዳደረገ ሪፖርት እንዳቀረበው ሁሉ ተመሳሳይ ሪፖርቶችን መስራት አለበት ብዬ አስባለሁ። ዓለም አቀፍ የሰብአዊ መብት ተሟጋቾች ጉዳያቸው ሊያደርጉት ይገባል። ይሄ ጉዳይ የሪፖርት መጨረሻ ላይ የሚያገኙት ውጤት ወይም finding ኣቸው በጎንደር ዩኒቨርሲቲ የቅድመ ጥናት ሪፖርት ልክ ሊሆን ይችላል፣ ላይሆን ይችላል። ግን የጥናት ቡድኑም እንዳስቀመጠው ለምርመራ ክፍት ነው።
መረጃዎቹን ለመስጠት ዝግጁ ነን እያለ ስለሆነ በተገቢው መንገድ ጥናት መደረግ አለበት ብዬ አስባለሁ። የመገናኛ ብዙሃኑ የዓለም አቀፍ ተቋማት ነጸብራቅ ናቸው ብዬ አስባለሁ። ያው በተለይ የምዕራባውያን የምንላቸው የመገናኛ ብዙሃን ብዙ ጊዜ ነገሮችን የሚያስጮሁት ከሚኖርባቸው ሀገራት ብሔራዊ ጥቅም አንጻር ነው፣ ከነዚህ ዓለም አቀፍ ተቋማት ጥቅም አንጻር ነው የሚቃኙት እንጂ በአንድ በኢትዮጵያ የሆነ አካባቢ ስለተፈጠረ ጉዳይ ጉዳያቸው ላይሆን ይችላል። ለዚህ ደግሞ ደጋግመን ያነሳናቸው ብዙ ማሳያዎች አሉን ብለናል። በአፋር ጋሊኮማ ስለተፈጠረው፣ በጭና ላይ ስለተፈጠረው፣ በማይካድራ ስለተፈጠረው የዘገቡበትን መንገድ ተመልክተን አሁን በዚህ የጎንደር ዩኒቨርሲቲ የቅድመ ጥናት ሪፖርት ላይ የሰጡት ሽፋን ተመሳሳይ ቢሆን የሚገርም አይደለም ብዙ። ስለዚህ በእርግጥ የዓለም አቀፍ ማህበረሰቡ ደግሞ ይህንን ጉዳይ በደንብ እንዲከታተለው በመንግስትም በጎንደር ዩኒቨርሲቲ የጥናት ቡድን በኢትዮጵያ ውስጥ በሚገኙ የመገናኛ ብዙኃን ብዙ ስራ መሰራት አለበት ብዬ አስባለሁ። የሰብአዊነት ጉዳይ ከሆነ ማለት ነው።
በተለይ ያው የሚዲያውንና የዚህ የተቋማት ፍላጎትን ስለምናውቀው እሱ ላይ ብዙ ትኩረት ግን በተለይ ቅድም ለምንድን ነው እዚህ የእርሻ ማሳው ላይ መቃብሮች የተገኙበት የሚለው ሀሳብ ስታነሳ ነበር። በቅርቡ የተካሄዱ በተለይም ደግሞ የዚህ አሸባሪ ቡድን ወደ አማራ ክልል ወደ አፋር ክልል ሲገባ ምን አይነት ጥቃት ነው ያደረሰው፣ የት አካባቢ ነው የጅምላ መቃብሮችን ያደረገው ብለን መመልከት እንችላለን። ለምሳሌ በወሎ አካባቢ ላይ ትምህርት ቤቶች ላይ መቃብሮችን እንደዚሁ ማየት እንችላለን። እንደዚሁም በዚህ በወልቃይት አካባቢ እንደዚሁ የአየር ማረፊያው ላይ ልክ እንደተገባ በተለይ የሰሜን እዝ ላይ ጥቃት እንደደረሰ መከላከያው እንደገባ ጅምላ መቃብሮች የተገኙት በአየር ማረፊያው አካባቢ ላይ ነው። ብዙ ጊዜ ምንድነው ይህን የሚያደርጉት? በተለይ መኖሪያ ቤቶችን ጭምር አሁን የገሃነም የሚለው የዚህ ወልቃይት አካባቢ ላይ ለ40 ዓመት ያክል ጥቃት ሲደርስበት የነበረው የጅምላ ጭፍጨፋ ሲካሄድበት የነበረውና ማጎሪያ የነበረውም ጭምር እንግዲህ በርካታ ሰዎች በአንድ ላይ ሆነው ይኖሩበት የነበረው በዛ ምንድነው አንደኛው ትልቁ ትኩረታቸው የማህበረሰቡን ስነ ልቦና። አሁን ለምሳሌ አንድ አርሶ አደር ለእርሻ መሬቱ ምን አይነት ቦታ ነው ያለው? በተለይ አሁን በዚህ ጦርነት በተካሄደባቸው አካባቢዎች ላይ ራሱ አይ ይሄማ እንደ በርካታ ደም የፈሰሰበት ነው አናርስም እንዲሁ ምናምን የሚል ሀሳቡ ላይ ያለው ምንድነው የሚያደርጉት? የአጠቃላይ የማህበረሰቡን ስነ ልቦና ምንድን ነው? ትምህርት ቤት ስትገባ፣ ወደ ትምህርት ቤት ለመማር ስትገባ እንዴት ነው አንተ ጅምላ መቃብር የተካሄደበትን ቦታ እያየህ ልትማር የምትችለው? ይሄ ምንድነው አጠቃላይ የማህበረሰቡን ስነ ልቦና የመስበር ፍላጎት ስላላቸው ጭምር ነው። ይሄ ለብዙ ዓመታት ሲሰሩበት የነበረውና አብዛኛው ማህበረሰብ ኢትዮጵያውያን ዜጎች የሚያውቁት ነው።
ወደ ሌላኛው ጉዳያችን እንለፍ። ሌላኛው ጉዳያችን ደግሞ የሚወስደን እንግዲህ ባለፈው ሳምንትም በተለይ በስፋት ስንመለከተው የነበረው ጉዳይ ሆኖ በዚህ ሳምንት ደግሞ አዲስ ነገሮችን ሰምተናል። በተለይ ከዚህ ከ HR 6600 እና S 3199 ለጊዜው እንዲቆም መሆኑ ወይም ደግሞ ለ suspend እንዲሆን መሆኑ መነጋገሪያ ነበርና እዚህ ላይ የተለያዩ ሀሳቦች ሲሰነዘሩ ነበር። የመጀመሪያዎቹ በአንድ ወገን ያሉት ማለት ነው፣ ይሄኛው ወይም አሁን ላይ እንዲቆም ለጊዜው የተደረገው ነገር ትክክል አይደለም ወይም ተገቢነት የለውም የሚሉ ወገኖች እንዳሉ ሆነው ነገር ግን በመቆሙ ላይም ጥያቄ ያላቸው አሉ። ገና ለመቆም ሀሳብ ላይ ነው እንጂ ያለው አልቆመም የሚሉ አሉና ዞሮ ዞሮ እኛ ቆመም ሊሆን ይችላል ወይም ደግሞ ለመቆም ሂደት ላይም ሊሆን ይችላል። በዋነኛነት ግን confirm ያደረጉትን የኢትዮጵያና አሜሪካ Civil Council ና እንዲሁም ደግሞ በተለይ በትዊተር ገጻቸው ላይ የቀድሞው በኢትዮጵያ የአሜሪካ አምባሳደር ቲቦር ናዥ ይሄኛው ጥሩ ነው፣ መልካም አካሄድ ነው የሚል ነገር ማንሳታቸውን ተመልክቼ ነበርና እስኪ እናንተ ሀሳብ ስጡበት። በተለይ ጥቅም ሊኖረው ይችላል፣ ለጊዜው እንዲቆም ባለበት እንዲቆም መሆኑ ጥቅም ሊሆን ይችላል እና ነገር ግን ለማዘናጋት እንደሆነ በተለያዩ ሀሳቦች ይነሳሉ። ምክንያቱም በተለይ የነበረው ጫና፣ በኢትዮጵያ በኩል የነበረው ጫና ይህንን ሕግ እንዳይጸድቅ ለማድረግ ከፍተኛ ጥረት ሲደረግ እንደነበር፣ በተለይ ደግሞ በውጭ ባለው ኢትዮጵያውያን ዲያስፖራዎች ወይም ደግሞ በዚህም በሀገር ውስጥም ምንም እንኳን ያን ያህል ከውጭ ጋር ባይነጻጸርም የነበረው ድጋፍ እና understanding ኡን በራሱ ለየት ያለ ስለነበር እንዴት አያችሁት? ማለት ለማዘናጋት መሆኑን በተለይ በስፋት መገመት ይቻላል እና እዚህ ላይ ሀሳብ እንለዋወጥ እስኪ።
ምናልባት ይሄ ረጅም የማሰሪያ ገመድ ነው ብዬ አስባለሁ። በቀጥታ እንደዚህ አይነት አሁን በተለይ አሜሪካ እየተወቀሰችበት ያለው፣ አሁን እየሄደችበት ያለው ዓለም አቀፍ የዲፕሎማሲ መንገድ ትክክል አለመሆኑን ብዙዎቹ እያነሱ ነው። በተለይ የዚህ ማዕቀብ ትኩረት ያደረገ ማዕቀብ ላይ ትኩረት ያደረገ አካሄዷ ራሷንም እየጎዳት ነው የሚሉ ሀሳቦች ይነሳሉ። በተለያዩ ሀገራት እያደረገችው፣ አሁን በሩሲያ ላይ ያደረገችው የማዕቀቦች መልሶ ራሷንም እየጎዳት ነው። በኢራን፣ በሌሎች በሌሎችም ተመሳሳይ። ስለዚህ አጠቃላይ የሀገሪቷን ተቀባይነትም እያሳጣት በመሆኑ እዚህ ላይ ለውጥ ልታደርግ ይገባታል የሚሉ ከራሱ ከምክር ቤት አባላት ጭምር ጥያቄዎች እየተነሱ ነው። አጠቃላይ ለምንድን ነው ይሄ የተደረገው? በተለይ እነዚህ ረቂቅ ሕጎች ሊወጡ ነበርና ለምን ተራዘመ ወይም ደግሞ pause ተደረገ የሚለው ትክክለኛ ምላሽ አልነበረውም። ግን አሁን የመጡ በተለይ ይህን ረቂቅ ሕግ ለምክር ቤቱ ያቀረቡት ሴናተር መነንዴዝ ትናንት በትዊተር ገጻቸው ያወጡት ነበር። ህጎች ወይም ረቂቅ ህጎች በጣም አስፈላጊ ሆኖ ሲገኙ በልዩ ሁኔታ ወይም በ special case ለምክር ቤት ቀርበው በፍጥነት የሚጸድቁበት ሁኔታ አለ። ትናንት ግን ምንድነው ምክር ቤቱ በመደበኛ ጊዜው እንዲያዝ ነው የተደረገው። ያ ማለት ምንድነው? በመደበኛ ጊዜ ማለት ምናልባትም የተራዘመ ጊዜ አለው ማለት ነው። Pause አልተደረገም፣ ጉዳዩ አለ። ነገር ግን ጊዜው ግን የተራዘመው በፍጥነት እንዲገባን ወይም እንዲጸድቅ አልተደረገም። በተያዘለት ቀን ግን ልክ ሌሎች ረቂቅ ህጎች ቀርበውለታል። በረቂቅ ህጎች በቀረቡበት ቀንና ባላቸው ተራ መሰረት ይቀርባል። የመጽደቅ ያለመጽደቁ ሁኔታ ግን በራሱ በምክር ቤት አባላት የሚወሰን ነው ማለት ነው። በርካታ ሂደቶች አሉት። በእርግጥ ግን ምንድነው ይህ ምን እድል ይዞ መጥቷል ብለን ስናነሳ በተለይ ለኢትዮጵያውያን መልካም እድል ይዞ መጥቷል ብዬ አስባለሁ። በአንድ በኩል አሁንም የማስፈራሪያ ገመድ ሆኖ ወይም የማስፈራሪያ ረቂቅ ህግ ሆኖ የሚቀጥልበት እድል አለ። የማስፈራሪያ ረቂቅ እድል ሆኖ የሚቀጥልበት ምክንያት ምንድን ነው? ሊጸድቅ ይችላል አይችልም በሚል ሁኔታ የተለያዩ እርምጃዎችን በወሰድክ ቁጥር እሱን ታሳቢ ያደረጉ ሂደቶች ሊኖራቸው ቁርጥ ያሉ በተለይ በሀገር ውስጥ ለምታካሄዳቸው የተለያዩ ስራዎች ላይ መጥፎ ጫና ሊኖረው ይችላል ብዬ አስባለሁ። ግን የኢትዮጵያ በተለይ ትውልደ ኢትዮጵያን ከዚህ ቀደም እንደምታስታውሰው HR 4350 በተለይ በኬረን ባስ በኩል ማለት ነው ስፖንሰር ተደርጎ ሊቀርብ ነበረ። ከዚህ ቀደም የቀረበት ምክንያት ምንድን ነው? ከዚህ በተለይ ከለውጡ በፊት ማለት ነው የአሸባሪ ህወሓት በስልጣን ላይ በነበረበት ወቅት ራሳቸው ናቸው በተለይ የአፍሪካ ጉዳዮች ቋሚ ኮሚቴ ሰብሳቢ በመሆናቸው ማለት ነው በእሳቸው በኩል ነበረ የዚህ አሸባሪ ህወሓት በሰብአዊ መብት ላይ በተለይ በኢትዮጵያ ዜጎች ላይ እያደረሰ ነው በስልጣን ዘመኑ። ስለዚህ ረቂቅ ህግ ቀርቦ ነበር በኢትዮጵያን ማለት ነው HR 428 ይመስለኛል ካልተሳሳትኩኝ። እሱ ቀርቦ በኢትዮጵያን ዜጎች እንደዚሁ የጸደቀበት ሁኔታ አለ። ይህን ስፖንሰር ያደረጉት ማን ናቸው? ራሳቸው ኬረን ባስ ናቸው። ይህ አሸባሪ ህወሓት በሰብአዊ መብት ላይ ጥሰት አድርጓል። እስካሁን ድረስ ያ ረቂቅ ህግ በነገራችን ላይ አልተነሳም። አሁን እሳቸው መልሶ ደግሞ ልክ በሌሎች እንደዚሁ በዚሁ ደጋፊዎች በአሸባሪ ህወሓት ደጋፊዎች በኩል ይሄ ረቂቅ ህግ ደግሞ 4350 ማለት ነው HR 4350 ሲቀርብ ትውልደ ኢትዮጵያን ቀርበው እንዴ እርስዎ ከዚህ ቀደም እርስዎ እኮ እንደዚህ ህጎችን በተለይ አሸባሪ ህወሓት የሰብአዊ መብት ጥሰት አድርሷል ብለው ራሱ ስፖንሰር አድርገው ያቀረቡት፣ ስለዚህ ይህ ትክክል አይደለም ሲሉ ቆም ብለው አስበው ኢትዮጵያ መጥተው ያሉትን ነባራዊ ሁኔታዎች ተረድተው ያስ እንዳይጸድቅ የሆነበት ሁኔታ አለ። አሁንስ ምን እድል ይዞ መጥቷል? እነዚህ HR 6600 እና S 3199 እንዳይጸድቅ ምን እድል ይዞ መጥቷል ብለን ስናስብ አሁን middle term ምርጫ ምንለው አለ ማለት የሚደረግ ማለት ነው። ምናልባት ካልተሳሳትኩ November 2022 ማለት ነው። ስለዚህ ይህ ምርጫ ከመካሄዱ በፊት ትውልደ ኢትዮጵያውያን ሁልጊዜም እነዚህን ህግ አውጪ አካላትን የምታስፈራራበት ድምፅን በመስጠትና ባለመስጠት ነው። ስለዚህ በተለይ በዲሞክራሲን በሰፊ ዲሞክራሲን ይከተላል በምንላቸው ሀገራት ውስጥ ድምፅ በጣም ትልቅ ትኩረት ያለ ነው። አሁን ዲሞክራቶች በእንዲህ መልኩ ከቀጠላችሁና በኢትዮጵያ ላይ የምታሳድሩት ተጽዕኖ እንግዲህ ባለፉት እንደምታስታውሰው በተለይ የታላቁ ኢትዮጵያ ህዳሴ ግድብ ላይ ኢትዮጵያ መጠቀም አለባት በሚል ሀሳቦች በሚንጸባረቅበት ጊዜ በሪፐብሊካን በወቅቱ በነበሩት መሪ ማለት ነው ፕሬዚዳንቱ በዶናልድ ትራምፕ በተለይ ለአባይ ካላቸው ቀና ያልሆነ አመለካከት አንጻር በርካቶች ለዲሞክራቶች ልዩ ትኩረት ሰጥተው በርካታ ቦታዎች ላይ ዲሞክራቶች እንዲያሸንፉ ምክንያት የሆኑት ኢትዮጵያኖች ናቸው። ስለዚህ አሁን በድምጻቸው መቅጣት የሚችሉበትና ማስፈራራት የሚችሉበት ይህን ህግ የምታወጡ ከሆነ እኛም በድምጻችን እንቀጣለን ብለው ተቀራርበው መስራት አለ። ለውንም የዚህ በተለይ የዜናም በለው የሚዲያን ዳሰሳዎችን መለስ ብለን ማየት ያስፈልጋል። በተለይ እነዚህ ህጉን ያቀረቡ ሰዎች በጠላትነት ከመመልከት ይልቅን ቀርቦ ማስረዳት የተሻለ ነው ብዬ አስባለሁኝ። መፈረጁ ሳይሆን በተለይ አሁን እነሱን ህጉን ይዘው እንዲቀርቡ ያደረጋቸው ማን ነው? ተቀራርበው እና እንግዲህ በተለያየ መልኩ lobby አድርገው ሊሆን ይችላል፣ ገንዘብም ከፍለው ሊሆን ይችላል። በተለያየ ምክንያት ብቻ እነዚህ ሴናተሮች ህጉን ረቂቁን ይዘው እንዲቀርቡ አድርጓቸዋል። ኢትዮጵያንስ ምን ማድረግ አለባቸው? ቀርበው ይሄ ችግር ያመጣል፣ በእንዲህ መልኩ ከአሜሪካ ጋር በተለይም የነበራትን ዘላቂ የሆነና የቆየ ታሪካዊ የሆነ ግንኙነት የሚጎዳ ነው። ስለዚህ ይህ ችግር ከመፍጠሩ በፊት ባለፈው አጓም በተሳሳተ መልኩን ከአጓ ኢትዮጵያ እንድትወጣ የተደረገበት ሁኔታ አለ። አሁንም እንደዚህ አይነት ረቂቅ ህጎች ኢትዮጵያን ስለሚጎዳ በተለይ ደግሞ ሽብርተኝነትን በመከላከል ረገድ ሰፊ የሆነ ግንኙነት አላቸው እነዚህ ሀገራት። በቀጠናውም ኢትዮጵያ ታላቅ የሰላም ማስከበር እና እንደዚሁም የተለያዩ አጋር ከመሆኗም አንጻር ማለት ነው ቀርቦ ማስረዳት ተገቢ ነው ብዬ አስባለሁ። እድል አለው መራዘሙ፣ ግን ደግሞ በአግባቡ ካልሰራንበት ረጅም የማሰሪያ ገመድ ሆኖ ይቀጥላል።
ዋናው እሱ ነው። እንግዲህ ምናልባት ወደ በኋላ ላይ ምስክር የምናነሳው ይሆናል። ምንድን ነው ሊደረግ የሚገባው ከዚህ በኋላ በተለይ ቀደም ብሎ የተደረጉ ነገሮችን እንዴት ማጠናከር ይቻላል የሚለው እናነሳለን እና ምናልባት ግን እድሎቹ ላይ እስኪ አንተ ንገረን። በተለይ ምን ምን እድሎችን ይዞ ይመጣል? ለጊዜውም ቢሆን ይህ ነገር የሆነው ግን ምን አይነት አበርክቶች አሉት ለኢትዮጵያ የሚለው እናንሳ።
እዚህ ላይ አንድ በህግ ባለሙያዎች የሚነሳው ጉዳይ በአሜሪካ የኮንግረስ አሰራር ውስጥ ዘግይቷል የሚባል አሰራር የለም። ቅድም ተመስገን ያነሳው ነው። ጊዜው በመደበኝነት የሚታይበት ጊዜ ሊራዘም ይችላል እንጂ hold የሚባል ነገር የለም። Process ኡ ሊቀጥል ይችላል። ስለዚህ እዚህ ጉዳይ ላይ በምንም ተአምር መዘናጋት የለም። ለምንድን ነው ሲያስፈልጋቸው ኢትዮጵያን የሚያስፈራሩበት መግረፊያ ጅራፍ የምናደርገው? ይህንን ረቂቅ ህግ በተቻለ አቅም በጋራ ሰርቶ ይሄ ረቂቅ ህግ የኢትዮጵያን ብሔራዊ ጥቅም የሚጎዳ እንደሆነ በማስረዳት እንዲሻር ለማድረግ መስራት ነው እንጂ የሚሻለው። ለምሳሌ አንድ በቀላሉ የምናነሳው ነገር እነዚህ ረቂቅ ህጎች ላይ የተቀመጠውና የአሜሪካ መንግስት እየጠየቀ ያለው፣ የኢትዮጵያን መንግስት እየጠየቀ ያለው ጉዳይ እኮ በሙሉ እየተፈጸመለት ነው። ለሰብአዊነት ሲባል ግጭት ማቆም፣ የሰብአዊ ድጋፉን አጠናክሮ መቀጠል። ምንድን ነው በእነዚህ ረቂቆች TPLF demand እያደረጉ ያሉት? ምንድን ነው እየጠየቁት ያለው? ምንም ነገር የለም እኮ። ስለዚህ እነዚህ ረቂቅ ህጎች ህግ ሆኖ እስከተቀመጡ ድረስ ተፈጻሚነታቸው የማይቀር ነው። ለምን አሁን ያለው ነው። የኢትዮጵያ መንግስት ይህንን አድርግ ይሉታል፣ በውስጥ ጉዳይ ጭምር ጣልቃ በመግባት። አይ ይሄ ጉዳይ የኢትዮጵያውያን ጉዳይ ነው ብሎ ሲያስብ እነዚህን አሁን አራዝመናቸዋል ወይም ደግሞ ይዘናቸዋል የሚሉትን ረቂቆች አንስተው ወደ ጠረጴዛ ያመጧቸዋል። የመደራደሪያ ነጥቦች ነው የሚያደርጓቸው። ስለዚህ በተቻለ አቅም እነዚህ ረቂቅ ህጎች በአሜሪካ የኮንግረስ አሰራር ውስጥም የሉም እየተባለ ስለሆነ፣ በነገራችን ላይ ትክክለኛ ምንጫቸውም አይታወቅም ነበር እስከ ትላንትና ድረስ። ይሄ መረጃ ከየት ነው የመጣው፣ ማን ነው ያለው የሚለውም ነገር የተረጋገጠ ነገር አልነበረው። አንድ በተደጋጋሚ የሚወጣ ጆርናል አለ። እዛ ጆርናል ላይ ሊወጣው ይህንን እኮ በአሜሪካ የኢትዮጵያ ኤምባሲ ማረጋገጥም አልቻለም። ምክንያቱም የተረጋገጠ ነገር ስላልነበረ ማለት ነው።
ሚዲያዎችም ጭምር በነገራችን ላይ በቀጥታ መመለስም አልፈለጉም። አሁን ቢቢሲም ለማናገር ሞክሬ ነበር። ነገር ግን post ተደርጓል አልተደረገም የሚለውን በቀጥታ ምላሽ ሊሰጡን አልቻለም የሚል ሀሳብ ነው የተነሳው።
ትክክል ነው። ምናልባት ካለን ሰዓት አንጻር አጠር አድርገን እስኪ አሁንም የሚደረጉት በተለይ ይሄ ህግ ሆኖ እንዳይጸድቅ ሊደረጉ የሚገባቸው እንቅስቃሴዎች መጠናከር እንዳለባቸው ግልጽ ነውና እዚህ ላይ የመጨረሻ ሀሳብ የመሰነባበቻ እናንሳ።
Okay፣ አጠር አድርጌ የተወሰነ ሀሳቦችን ላነሳ። በተለይ የዚህ ህጎችን በደንብ ኢትዮጵያን በደንብ ህጉ ረቂቅ ህጉ የያዘው ምንድን ነው የሚለውን ነገር ቢያዩት መልካም ነው ብዬ አስባለሁ። አንዳንዶቹ ምልህ ህዝብንና መንግስትን፣ መንግስትንና ህዝብን ነጥሎ የማየት ሁኔታዎችን አናይም። መንግስትና ህዝብ እንደዚሁም ሀገር የሚለውን ነገር ሀገር የሚለውን በተለይ ትኩረት አድርገው እንዲሰሩ ነው ማሳስበው። በርካታ የረቂቅ ህጉ ላይ የያዙት ሀሳቦችን ስንመለከት ሀገር የሚጎዳ ይዘት ያለው ነው። ስለዚህ አሁን አንዳንዶቹ ከዚህ ቀደም አሸባሪው ህወሓት በሰብአዊ መብት ላይ ጥሰት አድርጓል፣ ስለዚህ HR 428 መጽደቅ አለበት ብለው በብርቱ ሁኔታ ሲታገሉ የነበሩ ሰዎች ጭምር አይ መጽደቅ አለበት አሁን የሚሉ ሀሳቦችን እያየን ነው። ስለዚህ የልክ አካሄድ ትክክል አይደለም ብዬ አስባለሁ። በደንብ ረቂቅ ህጉ ማንን ነው በቀጥታ የሚጎዳው? በእርግጥም እነዛ ሰዎች ቀደም ሲል ለተነሱለት ዓላማ ራሱ ምን ያክል ነው ሊጎዳ የሚችለው የሚለውን በደንብ ቢመለከቱት ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንዶቹ ከአዋቂነትም ካላዋቂነትም እንደዚሁም ከልክ አካሄድ አንጻር ሲደግፉ ስለምንመለከት ማለት ነው። ኢትዮጵያን ደግሞ በተለየ መልኩ ከዚህ ቀደም ያደረጉት ብርቱ ትግል አለ። እንግዲህ በተለይ No More በሚለው እንቅስቃሴ የምንመለከተው ነው። አብዛኞቹ በተለያዩ ከተማዎች ላይ ያደረጓቸው እንቅስቃሴዎች ማንሳት እንችላለን። ከዚህ ቀደምም እንደዚሁ HR 4350 በነገር ላይ እንዳይጸድቅ ምክንያት የሆነው እንዲሁ አንዳች ለጽድቅ ወይም ሌላ ሌላ ብለው ስለተረዱንም ሳይሆን ድምጻቸውን በመንፈጋቸው፣ ድምጻቸው እንደማይሰጣቸው አስቀድመው በማስጠንቀቃቸው ነው ይሄ ለውጥ የመጣውና አሁንም ቢሆን ሀገር ሚሊዮን ነገር ሀገር እንዴት ነው ሊቀጥል የሚችለው? ሀገር እንዴት ነው ሊጎዳ የሚችለው? ረቂቅ ሕጉ እኮ በግልጽ ያስቀመጣቸው ሀሳቦች አሉ። ስለዚህ እነዛን ሀሳቦች አይቶ ያ ሀሳብ ወይም ያ ረቂቅ ሕግ ኢትዮጵያን ይጎዳል አይጎዳም፣ ሀገራችንን ይጎዳል አይጎዳም፣ እዛም ያለው እኮ የትውልደ ኢትዮጵያን ጭምር ገንዘባቸውን ወደ ኢትዮጵያ ወይም ደግሞ ለሚፈልጓቸው እናት አባታቸው ጭምር የመላክ remittance ኡን የሚቀንስ ጭምር ነው። ስለዚህ ማንን ነው የሚጎዳው በቀጥታ የሚለውን በደንብ መመርመር ያስፈልጋል ብዬ አስባለሁ።
ምስክር ምን አለ?
እንግዲህ ይህን እነዚህን ረቂቆች እንዳይጸድቁ በማድረጉ ሂደት ውስጥ አንደኛውና ቀዳሚው የኢትዮጵያን ብሔራዊ ጥቅም ማስቀደም ነው። ከዚህ በፊት በታላቁ ህዳሴ ግድብ ላይ ያየነውን አይነት ስሜት በትውልደ ኢትዮጵያና ኢትዮጵያ ላይ ላናይ እንችላለን። መንግስትንና ሕዝብን እንደተባለው ለይቶ ማየት ያስፈልጋል። የኢትዮጵያን ብሔራዊ ጥቅም በምንደራደርበት ሊሆን አይገባም። ከ7 ወራት በኋላ ይመስለኛል በአሜሪካ፣ በተለይ በአሜሪካ የሚገኘው የትውልደ ኢትዮጵያና ኢትዮጵያዊ በምርጫ ይካሄዳል። በዚህ ምርጫ ላይ ልክ ከዚህ በፊት እንደተደረገ ሁሉ የኢትዮጵያን ብሔራዊ ጥቅም በማስጠበቅ ረገድ የትኛው የሴኔት አባል፣ የትኛው የኮንግረስ አባል፣ የትኛው ተመራጭ ነው የእኛን ድምፅ ሊያሰማልን የሚችለው በሚል በሚደረግ ጥናት ላይ የተመሰረተ ስራ መስራት ያስፈልጋል ብዬ አስባለሁ። ሌላው የምናውቃቸው አሁን በተለይ የትዊተር የ campaign ጉዳይ ትልቅ ተሰሚነት ያለው ነው። በጣም ወደፊት የሚያመጣው አንዱ ጉዳይ እሱ ነው እና እሱ ላይ እየተሰሩ ያሉ ስራዎች ተጠናክሮ መቀጠል አለባቸው ብዬ አስባለሁ። የታዋቂ ግለሰቦች፣ ተሰሚነት ያላቸው ግለሰቦች ጭምር ለኢትዮጵያ ድምጽ መሆን መጀመር ያለባቸውም ይመስለኛል። እሱ ላይ ተጠናክሮ መስራት።
ትክክል ነው። እንግዲህ በጣም አመሰግናለሁኝ። ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስላል። ምስክር ስናፍቅ፣ ተመስገን እንዳለና እኔም አሸናፊ እንዳለ አብረናችሁ ቆይተናል። ጤና ይስጥልን።